ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ሌቱን ሲያይ ቀኑን ሲያይ ከላይ እስኪያጉረመርም ሰማይ ከሰማይ ዓይንም አይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ። እንቅልፍ የለው ዓይኔ ሰኔ ላይ ሲያስገመግም ያገሬ ሰማይ።
ሰኔ 30 እንገናኝ።
እንግዲህ ሞፈሬን ከበሮቼ ላጥመድ በማለዳው ተነስቼ።
እነሆ ክረምት ብቅ ሊል ነው። ሰኔ ግም ካለ ቆየ። እንግዲህ ጀመረ ሰኔ አቆለቆለ፣ በግማሽ እንጀራ ጎመን ተቆለለ አለ ገበሬ። ሰኔ 30 የምዬ ፈጫሳ ይባላል ድሬዳዋ አካባቢ። በየዓመቱ ሰኔ መጨረሻ ሁሉም ቤት በሚባል ደረጃ ፈጫሳ ይደረጋል። ጨሌ ይሉታል። ሰኔ 30 የተማሪ አበሳ ይባላል በከተማ። ተማሪ የዓመት ልፋቱን ውጤት የሚያጭድበት ወቅት ነው። ባልደረባዬ ብርሃኑ ደጋፊ እንዳጫወተኝ ስንብት ወይም ወጣቷ የተሰኘውን ዜማ ጥላሁን ገሰሰ የሚጫወተው ለዚሁ ለሰኔ 30 የተደረሰ እንደሆነ ነው። ደራሲው በቀለ ኃይለ ሥላሴ ይባላል።
ወጣቷ ዘንጣፋዬ ደህና ሰንብቻ አበባዬ ፊቴ ታጠበልሽ በእንባዬ። ሲፈራረቁብን ሐዘን ከደስታ ያ ያለፈው ጊዜ በሳቅ በጨዋታ የሰራነው ሁሉ ሲቀር በትዝታ ምን ይሰማን ይሆን የማታ የማታ? ወጣቷ ዘንጣፋዬ ደህና ሰንብቻ አበባዬ ፊቴ ታጠበልሽ በእንባዬ። እንደ ልጅ ባባሆኝ አልቅሳ አልቅሳለኝ ካንቺ መለየቱ ሞት መስሎ የታየኝ ቃልሽ ቃሉ ይሁን እንዳንረሳሳ አፈር እስኪጫንን ሆነን በድን ሬሳ። ወጣቷ ዘንጣፋዬ ደህና ሰንብቻ አበባዬ ፊቴ ታጠበልሽ በእንባዬ። ወጣቷ ዘንጣፋዬ ደህና ሰንብቻ አበባዬ።
ሰኔ የዘር ወር ሰናይ ማለት ነው። ሰኔ ጸደይ ጊዜውን ለክረምት የሚያስረክብበት ወቅት ነው። ሰኔ የዘርና የእርሻ ጊዜ ነው። የመንግሥት መሥሪያ ቤቶች የበጀት መዝጊያ ወቅት ነው። ለመምህራኑ የዓመት ልፋቱን ፍሬ የሚያይበት፣ ተማሪው የዘራውን የሚያጭድበት ጊዜ ነው። ሰኔ ወሳኝ ወር ነው ለገበሬው፣ ለመምህሩ፣ ለተማሪው፣ ለሠራተኛው ሁሉ፣ በተለይ ለገበሬ። በሰኔ ካልዘሩ በክረምት ካላረሙ እህል የት ይገኛል በድንበር ቢቆሙ? አንድ ሰኔ ሳተው ሰባት ሰኔ አይመልሰው፣ ለሞይ ሰኔ በጋው መስከረም ክረምቱ፣ አላጋጭ ገበሬ ይሞታል በሰኔ። አንድ ሰኔ የተከለው ከዓመት ዓመት አተረፈውና ብዙ ብዙ ስለ ሰኔ ተብሏል። ሰኔ ገበሬ የእርሻ መሳሪያዎቹን የሚወለውልበት፣ ጅራፉን በስብና በሞራ የሚያለሰልስበት፣ ሞፈርና ቀንበር መዋደዳቸውን የሚፈትሽበት ወር ነው። ካህሳይ ገብረ እግዚአብሔር ዝክረ ወራት በተሰኘ ጽሑፋቸው እንደገለጹት ሰኔ ሰነፍና ጎበዙ፣ ጠንካራውና ደካማው ገበሬ የሚለይበት የፈተና ወርም ነው። ፈተናውም ወንዱንም ሴቱንም ይመለከታል። ባለሙያና ጠንቃቃ ሚስት ከሌሎች ጓደኞቿ በልጣና ልቃ የምትገኝበት ጊዜ ቢኖር ይኸው የሰኔ የዘር ሰዓት ነው፣ ወይም የገበሬው አዲስ የሥራ በጀት መክፈቻ ወር ነው። በሀገር ቤት በገጠሪቷ ኢትዮጵያ ገበሬው አንዴ ምርቱን ወቅቶ ጎተራ ካስገባ በኋላ የተገኘውን እህል አብቃቅቶ የማሰናዳቱ ኃላፊነት የሴቷ ነው። ምሳ ሲሰጡ ለራት ትቶ፣ እራት ሲሰጡ ለምሳ ትቶ፣ ሐምሌ ይመጣል ጎመን ጎትቶ የምትለዋ የግጥም ስነ ቃል የብልሆች ሴቶች ቋሚ መመሪያ ናት። ግንቦት አብቅቶ ሰኔ ግም ሲል ባል ሚስቱን ይጠራና እስቲ ለዘር የሚሆን እህል የቱ ነው አሳይኝ ይላታል። ይህኔ ባለሙያይቷ ከሁሉ የእህል አይነት ያስቀመጠችውን ምርጥ ዘር፣ ሁሉም እህል ለዘር አይሆንም፣ ለባሏ ታቀርብለታለች። የዚች አይነቷ ሴት ዘር ቆጣቢት ወይም ዘር አቅም ይሏታል ይላሉ ካሳይ። በሌላ በኩል ያገኘችውን ሁሉ ስትፈጭና ስትቆላ ያለ ገደብ ለሰርጉም ለተስካሩም ስታድፋፋ የከረመችዋ ሰኔ ሲመጣ የምትይዘው የምትጨብጠውም ታጣለች። የዚህ አይነቷ ሴት የሀገሬ ገበሬ ዘር ቆርጥም ይላታል። ብዙውን ጊዜ ታዲያ ዘር ቆርጥም ሴት የምትፈታው በሰኔ ወር ነው ይባላል። በዳግማዊ ምኒልክ ዘመነ መንግሥት ገበሬ በፍርድ ቤት ለሰኔ ወር መቅጠር ክልክል ነበር። በሰኔ ወርና በሥራ ቀን የሚሞት ሰውም ቢሆን ቀባሪው ብዙ አይደለም። አንድ ዘመዷ በሰኔ ወር በሥራ ቀን የሞተባት አልቃሽ አንቺስ አበዛሽው ቅዳሜ መሞትሽ እሁድ አትሞችም ወይ እንደ ድህነትሽ በማለት አንጎራጎረች ይባላል። ሰኔ የተለያዩ ፍጥረታት ክረምትን እንዴት እንደሚያሳልፉ መሰናዷቸውን የሚያጠናቅቁበት ወር ናት። እንደ ጉንዳንና ንብ የመሳሰሉትን ትጉሃን ፍጥረታት በበጋ ያዘጋጁትን ያጠራቀሙትን ቀለብ እየተመገቡ ክረምቱን ከሞቀ ቤታቸው ውስጥ ሆነው ለማሳለፍ ወደ የሰፈራቸው የሚያቀኑበት፣ አዕዋፍም ከፊሎቹ ወደ ሩቅ ቦታ የሚሰደዱበት፣ ገሚሶቹ በበጋ ወደ ሰሩት ጎጇቸው የሚከቱበት ጊዜ ነው ሰኔ። ጅግራዎች የበጋ ወቅት የኅብረት ኑሯቸውን በመተው በባልና ሚስት መልክ ጥንድ ጥንድ እየሆኑ ጎጆ የሚወጡት በሰኔ ነው። ነወይ ልንለያይ ልንበታተን፣ ዳግመኛ ለመምጣት ተስፋ ሳይኖረን፣ የሚወደን ፈጣሪያችን እስኪያገናኘን ለያይቶን አይቀርም ሳይሰበስበን እያሉ ተማሪዎች ከጓደኞቻቸው ከመምህራኖቻቸውና ከትምህርት ቤታቸው ከልብ በመነጨ ፍቅር የሚሰነባበቱት በዚህ ወር ነው።
Should auld acquaintance be forgot and never brought to mind? Should Auld acquaintance be forgot and days of auld lang syne?
ሰኔ 30 እንደውም ከነስሙ እንደውም የአለቃ ምሳ ነበር የሚባለው። ምክንያቱም አለቃዎችን የሚደበደቡበት ወቅት ነበር። የተለያየ ነገሮችን ቂም ምናምን ያስገባ ስለማትገናኝ ለ2 ወር ምናምን ስለማትገናኝ በቃ ያን የሆነውን ነገር ሆነ እንትን ትል ነበር። ተማሪዎቹም በጉጉት ይጠብቁት ነበር። ያን ሰኔ 30 ሰርተፍኬት ውጤት ነው፣ ወደሚቀጥለው አልፌያለሁ አላለፍኩም ምናምን ብለህ ታስባለህ። ወላጅ ይመጣል። ወላጅ መጥቶ ውጤትን የሚሸለም ተማሪ፣ የወደቀ ተማሪ የሚለይበት፣ የሚያለቅሱ ተማሪዎችን የምታይበት፣ የሚደሰቱ ተማሪዎችን የምታይበት ቀን ነበር ያን ሰኔ 30 ምናምን የሚባለው ማለት ነው። በአሁኑ ጊዜ ግን ቀኑ ተለውጧል። ሰኔ 30 የሚጠብቅበት ጊዜ የለም። እንደ ትምህርት ቤቱ ሁኔታ ከፈለገ ሐምሌም ሊያደርገው ይችላል፣ ከፈለገ እስከ ሰኔ 25ም ሊያደርገው ይችላል። አሁን ግን ምንድነው ያቺኛዋ ነገር አሁንም አለች። ያቺ እንትን የምትለዋ ነገር፣ ያቺ ሰኔ 30 ምናምን እንትለው የመለያዋ ነገር፣ የመኮራረፉ ነገር፣ የመጣ እንትን የማለቱ ነገር፣ አብሮነትን የመግለጽ ነገር፣ በቃ ተለያችሁኝ። እንደውም መዝሙርም እኮ አለ እኮ፣ አወይ ልንለያይ ነው ወይ የሚል መዝሙር እኮ አለ። እቺ እንትን ልጆች የሚዘምሯት መዝሙር፣ በቃ ልንለያይ ነው፣ ከአሁን በኋላ እንደዚህ እንደዚህ አሳልፈን በዚህ በዚህ ወጥተን ከዚህ በኋላ የምንገናኘው ለመስከረም ነው እና ደህና ሁኑ ምናምን የሚል ነገሮች አሉ። ስለዚህ ሰኔ 30 ላይ በጣም እንትን በተማሪዎቹ እይታ በጣም ጥሩ ይመስለኛል።
ሰኔ ተማሪው ዓመት የለፋበትን ውጤት የሚቀበልበት ብሎም ትምህርት ቤት ለ2 ወራት ያህል ስለሚዘጋ ነው። በተለይ በገጠር አንድ ተማሪ በውሃ ሙላት መንስኤ መስከረም ካልጠባ አይተያይምና ነው ወይ ብንለያይ ቢል ያምርበታል። ለመገናኘት ቢፈልግ እንኳን የውሃው ሙላት፣ የክረምቱ ክብደት አያገናኘውም። በከተማም ቢሆን ድሮ ድሮ ትምህርት ቤት ሲዘጋ ልጆች ከሚኖሩበት አካባቢ ወደ ገጠር የሚገኙ ወላጆቻቸው ለመጠየቅ ይሄዱ ነበር። በዚህ ምክንያት በአቅራቢያቸው ያሉትን ልጆች እንኳን ለማየት እድሉ አይኖራቸውም። ሰኔ 30 በጉጉት የሚናፍቁት ለረፍት የሚሄዱበትና አካባቢና ቤተሰብንም ለመናፈቅ ጭምር እንደሆነ የሚናገሩ አሉ። ሰኔ 30 ደርሶ ብለው በጉጉት የሚጠብቁ ዕለቷን የሚናፍቁም አሉ። በተማሪው ዘንድ ሰኔ 30 ሲታወስ አብረው የሚነሱ በርካታ ትውስታዎች አሉ። የሚቀጥሉትን ሁለቱን እውነተኛ ትዝታዎች እንሆ።
የጻፍኩትን የፍቅር ደብዳቤ አዘጋጅቼ ካስቀመጥኩኝ 2 ወራት አልፈዋል። ሰኔ 30 ከመድረሱ በፊት ስጽፍ ስቀድ ቆይቼ ተዋጥቶለታል ያልኩትን የመጨረሻ ረቂቅ አሳምሬ ቀኑ እስኪደርስ እየጠበቅኩ ነው። የዛን ዕለት እሰጣታለሁ ሰኔ 30። ከዚያም ፈቃደኛ ከሆነች እደውልላታለሁ ወይም ደብዳቤው ላይ ባለው አድራሻ ትደውልልኝ ይሆናል። እስከዛ ድረስ ግንኙነታችን በነበረበት ሁኔታ ቀጠለ። Sisterly brotherly። ፍርሃት ቢያድርብኝም የቀኑን መድረስ እየጠበቅኩ ነበር። አይደርስ የለም ቀኑ ደረሰ። ሰኔ 30 ሰርተፍኬት የምንቀበልበት ቀን ደረሰ። በጠዋት ተነስቼ ደብዳቤውን ይዤ ለመሄድ ያስቀመጥኩበት ቦታ ብፈልግ ብፈልግ አጣሁት። እምጥ ይግባ ስምጥ ጠላታችሁ እልም ይበል ጠፋ። አዘንኩ፣ በጣም አዘንኩ። በመፈለግ ብዙ ቆየው፣ ረፈደ። ስለዚህም ባዶ እጄን ወደ ትምህርት ቤት ሄድኩ። ከፍቶኛል፣ መከፋት ያስታውቃል። ወደ ክፍል ገባን፣ ሰርተፍኬት ተቀበልን። ደረጃዬን አልለቀቅኩም፣ ይኸው አንደኛ ነኝ። ምረት ወደ እኔ መጣች። ምን ነው ከፋ፣ ከአንደኛ በላይ ምን አለ፣ ማርክ ተቆረጠብህ እንዴ እያለች የጥያቄ ማዕት አወረደችብኝ። መልስ አልሰጠኋትም። ትልቁን ፈተና መውደቄን አላወቀችም። ለማንኛውም አለችና እንዳትሄድ እፈልግሃለሁ ጠብቀኝ ብላኝ ወደ ክፍል ገብታ ተመልሳ እየፈራች እየሰጋች የሆነ ነገር በእጅ አስጨበጠችኝና ከአካባቢው ተሰወረች። ዞር ብዬ ሳያት ካይን ርቃለች። ወደ ቤቴ እየተጓዝኩ የሰጠችኝን ወረቀት ከፈትኩት። ጓደኛ ብንሆንስ እወድሃለሁ ይላል። ወደፊትም ወደ ኋላም ሮጥኩ። ደስታ ቅጥ አምባሬን አሳጣኝ። የማደርገውን አላውቅም ነበር። የዛሬዋ ባለቤቴ ይቺ ልጅ ናት። ደስ ያለው ደሴ።
ደስ ማለቱ ያ ልጅነት በጊዜያቱ ደስ ማለቱ አልፎ ልጅነት አውሳሳውሰው ያደግኩበት መንደር ወንዝና ተራራው አጥልቀን ጥብቆን ከሜዳ ስንቦርቅ ጅራፍ ስንጋረፍ አልቅሰን ስንስቅ ያ ልጅነት በጊዜያቱ ደስ ማለቱ ያ ልጅነት በጊዜያቱ ደስ ማለቱ።
የአማርኛ መምህራችን ደስ ባላችሁ ርዕስ ጉዳይ ላይ አንድ አንቀጽ ጽሑፍ አዘጋጁ ሲሉ አዘዙን። ለጊዜው ስላልተመቸኝ ትምህርት ቤት እጽፋለሁ ብዬ ተዘጋጅቼ ባዶ እጄን ሄድኩኝ። በማግስቱ ጓደኛዬ ተዘጋጅታ ነበር የመጣችው። እኔም ከመድከም ብዬ ከሷ ገለበጥኩኝና ወረቀቱን ለመምህራችን ሰጠው። ውጤቱ ሲመጣ ግን እኔ 9 ከ10 አገኘው፣ እሷ 5 ከ10 አገኘች። በዚህ ጊዜ ጓደኛዬ አኮረፈች። በዚህም ሰበብ ተቀያየምን። በአመቱ መጨረሻ ሰርተፊኬት ወስደን ስንወጣ በሩ ላይ ጠበቀች። ስሚ አንቺ ከመምህሩ ጋር የተለየ አንድ ግንኙነት ስላለሽ ነው አንቺ 9 እኔ 5 ያገኘ ነው። በእውቀትሽ እንጂ በሴትነትሽ ለማለፍ አትሞክሪ ስትል ተናገረችኝ። በጣም ተናደድኩኝ። ያለችውን ነገር ያላደረግኩት በመሆኑ ተበሳጨሁ። ተንደርድሬ ጸጉሯን ያዝኳት። ተደባደብን። መሬት ላይ ወደቅን። በጭቃ ተላወስን፣ ተንደባለልን። ምንም እንኳ ልብሳችን እንዳይገለብ ጥንቃቄ ብናደርግም ሁለታችንም አልቀረልንም። የአመቱ የሰኔ 30 የሴት ተደባዳቢዎችን ተማሪው ከቦ ያይ ጀመር። ያገላገለን የለም። ሲደክመን አቆምን። ልብሳችን በመገለቡ አፍረን አቆምን። በምላስ ግን ፊትና ኋላ ሆነን ተጠዛጠዝን። ሰኔ 30 1985 ለእኔ ለመጨረሻ ጊዜ ከሰው ጋር የተደባደብኩበት፣ በስራ ያፈርኩበት ጊዜ ነበር። መሰሉ ጥላሁን እውቀት 1985።
ስሜ ጽዮን መስፍን ይባላል። የምማረው ቤተልሔም ሁለተኛ ደረጃ ትምህርት ቤት ነው እና በሰኔ 30 ያለኝ ትዝታ ያው በ group ሆነን ከተማሪዎች ጋር የምንደባደበውና የማለፊያና መውደቂያ ቀናችን የምናውቅበት ስለሆነ ያለው የልጆች ለቅሶና ደስታ ትዝ ይለኛል። ከዛ የመለያያ ቀን ስለሆነም የሚደረጉ አንዳንድ ድግሶች አሉ። እነሱ ላይ የምንካፈለው ማለት ደስታም ይኖራል፣ አንዳንዴም ደግሞ ሀዘንም አይጠፋም እና እሱን ከጓደኞቻችን ጋር share ስንደራረግ ያለው feeling ደስ ይለናል። የዘንድሮ እንግዲህ አሪፍ ይሆናል ብለን እንጠብቃለን። እንግዲህ ያው የሚኖር አይመስለኝም። አሁን አድገናል እኮ፣ ድብድብ የሚኖር አይመስለኝም። ውጤታችንን እንጠብቃለን። ማስታውሰው ጓደኞቼ ማለት አምና የለቀቅን ጊዜ ሰኔ 30 ዕለት የተደገሰው ድግስ ላይ የተደባደቡት እና ማለት የተፈነካከቱበትን time እንትን ነው አስታውሳለሁ።
እኔ ሰኔ 30 ትዝ የሚለኝ ማለቴ ከወላጆቼ ጋር ለሰርተፍኬት ለመቀበል ሄጄ ከወላጅ ጋር ከሄድክ ድብድብ ምናምን ነገር ስለሚከለክሉ ተደብቄ ሄጄ ጓሮ ምናምን በቃ ቀጠሮ አለ ሁሌም እና ሰኔ 30 ላይ የድብድቡ ትዝ ይለኛል። ሁላም ተመትቻለሁ። አጋዥ ነህ ምናምን ተብዬ ለድብድብ ለማየት ነው የሄድኩት። ከዛ ተደብቄ ሳያግኝተውኝ ከኋላ ሰጥተውኝ ያውቃል። ይሄ ዘንድሮ እንኳን እንደ ድሮ የሚሆን አይመስለኝም። ማለቴ ትምህርት ቤትም ቀይረናል። ማለቴ ከዚህ በፊት elementary ስትሆን እና የ high school ያለው life አንድ አይደለም። አስተሳሰብህም ያድጋል። ስለዚህ ሰኔ 30 የሚያስጨንቅ አለፍኩኝ ምናምን ውጤቴ ምን ያህል መጣ የሚለው ነው እንጂ ድብድብ ምናምን ከበር ስትወጣ ነው ሁል ጊዜ እንጂ ሰኔ 30 አይቀጣጠሩ። ውጤቴ ነው እየጠበቅኩ፣ ደረጃ ነው እየጠበቅኩ ያሉት እንጂ ድብድብ እንኳን ለማየት አልጓጓም። ማለቴ ማዘሬ ከእሷ ተደብቄ ሄጄ ነውና ድብድብ ማየው ከኋላ አግኝተው ሲመቱኝ ከዛ እነሱ እናቴ የተደባደብኩ ነው የመሰላት። ከዛ እኔንም የሆነ ድብድብ ስትደባደብ ወላጆች የሚቀጡት ቅጣት አለና እሱንም ቅጣት መቀበሌ ድብድብ ለማየት እሱ ትዝ ይለኛል።
ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ ወይ ወይ ትምህርት ቤቴ። እንግዲህ ልጅነት ተመልሶ አይመጣም። ያለፈው ጊዜያችን በሀብት አይገዛም። ከእንግዲህ ልጅነት ተመልሶ አይመጣም። የጥንቱ ጊዜያችን በሀብት አይገዛም። ገና በስማም ብዬ ፊደል ስጀምር ከጓደኞቼ ጋር የነበረኝ ፍቅር፣ ከጓደኞቼ ጋር የነበረኝ ፍቅር፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ። ትምህርት ቤቴማ መቼም አትረሺ፣ ጥበብን ፈትፍተሽ ለእኔ ያጎረስሽ። ትምህርት ቤቴማ መቼም አትረሺ፣ ጥበብን ፈትፍተሽ ለእኔ ያጎረስሽ። በረፍት ሰዓታችን የምንሰራው ስራ እንባዬ ይመጣል ከፊቴ ሲወራ፣ እንባዬ ይመጣል ከፊቴ ሲወራ።
ተማሪነት ጣዕም ያለው ጊዜ ነው። ተማሪነት የእውቀት ማር የሚቀሰምበት፣ በሕይወት ውስጥ ትልቅ ስፍራ የሚሰጠው የሕይወት ዘመን ነው። እንሂድ ወደ ትምህርት ቤት፣ እንሂድ ወደ እውቀት ጊዜ፣ ዛሬ የዘራነውን ነገ እናጭደው ዘንድ እየተባልን ወደ እውቀት ማዕድ እንደርሳለን። ዛሬ ካልዘራን ነገ ማጨድ አንችልም። ጤፍ የዘራ ጤፍ፣ ዳጉሳ የዘራ ዳጉሳ ያጭድ የለም። ሂዱ ወደ ትምህርት ቤት፣ የትምህርቱ ዓመቱን በአግባቡ ተጠቀሙበት እየተባልን እየተመከርን ሰኔ ግም እስኪል በትምህርት ቤት እንቆያለን። ጉድጓድ ውስጥ ያለች እንቁራሪት የሰማዩ ስፋት ከጉድጓዱ አፍ አይተልቅም ብላ ታስባለች የሚል አንድ አባባል አለ። እውቀት እንደዛ ነው፣ ተዝቆ አያልቅም። ካላነበብንና ካላጠናን ግን ምንም አናውቅም እንደ እንቁራሪቷ እያሉ እየመከሩን ሰኔ ግም ሲል የእውቀት አዝመራችንን ፍሬ የምናይበት ሰኔ 30 ከች ይላል። የዓመቱን ትምህርት ማብቃት ምክንያት በማድረግ በየትምህርት ቤት የሚደረገው ዝግጅት ትውስታው በቀላሉ ከአእምሮ የሚጠፋ አይደለም። የወላጆች ቀን ክብረ በዓል፣ ይህ ሁሉ ከትዝታዎች ውስጥ ዋነኛው ነው። በትምህርት ውጤታቸው፣ በጠባያቸው፣ በስፖርትና በሥነ ጽሑፍ፣ በተለያዩ ክለቦች እንቅስቃሴያቸው በሚያስመዘግቧቸው ውጤቶች የሚሸለሙት ብቻ ሳይሆኑ ሌላው ተማሪም ቢሆን በሰኔ በአእምሮ የትምህርት ቤቱን ሁለንተናዊ ዓመታዊ ትዝታውን ተሸክሞ ወደ ቤቱ ይጓዛል።
ሰኔ 30ን ማለት ወደ ኋላ ተመልሰን elementary ትምህርት ቤትን ነው የሚያስታውሰን። ማለት ሰኔ 30 መጣ ሲባል አንደኛ ደስ የሚለን ነገር ምንድነው? በቃ 3 ወር ትምህርት የለም፣ እረፍት ነው። በቃ ድብድቡ ነው የማስብ የነበረው እንጂ ከዛ ደግሞ ምንድነው ተማሪ እያለ ትጣላለህ ምናምን፣ ከዛ በ group ስትጣላ ሰኔ 30 እንገናኝ ምናምን ተባብለህ ሰኔ 30 ሲደርስ ያው የወላጆች በዓል ምናምን ከተከበረ በኋላ በቃ ድንጋይ ውርዋሮ፣ ቦክስ ምናምን ትደባደባለህ የተጣላሃቸው ልጆች ጋር። ያው ወላጅ ምናምን ያስታርቃል ማለት ነው። ግን አንደኛው ማለት ሰኔ 30 ደስ የሚለው part ኡ ልጅ ስለነበርን ከትምህርት ዓለም እንወጣለን ማለት ልጅ ነህ መጫወት ነው የምትወደው። ያን ያክል ትምህርት ምናምን ደስ አይለንም ነበር። እውነት ነው ይሄ ማለት የሚለው አለ ትምህርት ሁሉንም ማለት አይደለም። እኔ በግሌ በራሴ እና እማቃቸው የኔ ጓደኞች ምናምን እያሉ ሰኔ 30 ሲመጣ በቃ ትምህርት የለም ክረምት ነው። ከዛ በኋላ ቤተሰብ አትጨነቅ፣ ተነስ ትምህርት የለ ምናምን በቃ ድብድብ ነበር። እሱ part ደስ ይል ነበር የሰኔ 30። ከውጤት ጋር በተያያዘ ማለት ያን ያክል እንትን አይደለም። ወደ ጎበዝ ወደሚባሉትም አልሄድኩም፣ መጥፎ ወደሚባለውም አልገባውም ነበር እና ያን ያክል በቃ ማለፍ ነው። አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ተዛውረሃል የሚል ነገር ማየት በቃ ሁሌ ደስ ይለኝ ነበረ እና አልተዛወረም የሚል አይቼ አላውቅም። ማለት ሰኔ 30 በቃ የሚያጓጓኝ ነገር አልኩህ የቀጠርኩት ሰው ጋር ወይ መደባደብ ነው ወይ ደግሞ ምንድነው በቃ እረፍት። እስኪ አስበዋል ሙሉ ቀን ኳስ መጫወት አንደኛ የሆነ ነገር ነው። የማስታውሰው ምን መሰለህ፣ በቁም ነገር አንድ ያጎቴ ልጅ ነበረች እና እኔ ስምንተኛ ክፍል እሷ ሰባተኛ ክፍል ሆና አስታውሳለሁ። የሆነ ልጅ ያስቸግራት ነበረ ማለት በቃ ሁሌ ያስቸግራት ነበር እና ትመጣና እንደዚህ እኮ አለኝ እንትና፣ እንደዚህ እኮ አለኝ እንትና ስትል ቆይ ሰኔ 30 ላግኘው ምናምን ብዬ በጣውላ አናቱ መትቼው ሩጫለሁ። እግዚአብሔርን ይሄ የማስታውሰው ትውስታዬ ነው። እንግዲህ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ሰኔ 30ን ሳስበው
ወደ መስሪያ ቤት የሚወስደኝን አውቶቡስ ለመጠበቅ ከቤቴ የወጣሁት ማልጄ ነበር። አውቶቡሱ ግን ዘገየ። ምናልባት እኔ ከመምጣቴ በፊት ሄዶ አመልጦኝ ይሆን እንዴ ስል ሰጋው። ግን ደግሞ አልዘገየውም። ተጠራጠርኩ። ግን ምን ይታወቃል አልኩና ከፊቴ ሁለት ወደ ትምህርት ቤት ለመሄድ ቦርሳቸውን ያዘሉ ትንንሽ ሕፃናትን ይዛ የቆመችውን ሴት ለመጠየቅ ቀረብ ስል ባየሁት ነገር ፈዝዤ ቀረሁ። እሷም አይኗን ማመን አልቻለችም። በናፍቆት ተቃቀፍን። የጥንት ጓደኛዬ ነች፣ የ high school ጓደኛዬ። እወዳት ነበር። ውሃ ያኔ እንዴት አፈቅራት እንደነበር። እዛው በቆምኩበት ያንን ፊት ሳይ ከዓመታት አመድ ስር እንደ ዋዛ የተዳፈነው እሳት ልቤ ላይ ነደደ። አቤት እንዴት አፈቅራት እንደነበር። ሁለቱ ሕፃናት ልጆቿ ናቸው። አግብታ ወልዳለች። የተዳፈነው የትላንቱ መውደድ ልቤ ላይ እያተኮሰ የጥንቷ ፍቅሬ አግብታ መውለዷን ስረዳ አለ አይደለ አንዳች ብቸኝነት፣ አንዳች ብርድ ብጤ ነፍሴን ሽው ሲላት ተሰማኝ። አውቶቡሱ መጣ፣ ተሳፈርን። ጨዋታ ጭምትነት አበዛ ነበር ያኔ። ዝጋታም ነገር እንኳን አልነበርኩም። ብቻ እንደምወዳት ለመንገር የሚያበቃ ድፍረት ከየት ይምጣ? የአይን ፍቅር አይደለም፣ እንደ ማግኔት ነበር የተሳሳብነው። ሳይታወቀን በጥቂት ጊዜያት ውስጥ ቅልጥ ያልን ጓደኛሞች ሆነን አረፍነው። የሕይወቴ አበባማ ወቅት እኒያ ጥቂት ወራት ናቸው። ድንገት ግን ስነቃ ይሄ ከዚች ልጅ ጋር ስቦ የገፋኝ ኃይል ፍቅር ሳይሆን እንደማይቀር ጠረጠርኩ። ማፍቀር እየታወቀኝ ሲመጣ ሆደ ባሻ ሆኜ ያረፍኩት። ብቻ ፍቅር ይበልጡኑ አጨመተኝ። ግን ይህንን ጉድ እንዴት ብዬ ነው የምነግራት? ያልጠበቀችውን ነግሬ የግንኙነታችን መቋጫ እንዳይሆን ፈራው። ስለዚህም አውጥቼ አውርጄ ደብዳቤ ልጽፍላት ቆረጥኩ። ጻፍኩላት። ስፈራ ስቸር ዛሬ ነገ ሰጣታለሁ እያልኩ ሳመነታ ቆይቼ የዛ ትምህርት ቤት ቆይታችን በሆነው ሰኔ 30 የመጨረሻ ቀን ላይ የሞት ሞቴን ከአሁን ወዲያ ላላገኛት እችላለሁ ብዬ ሰግቼ ደብዳቤውን ሰጠዋት። ከዛም በኋላ አላገኘኋትም። እነሆ ከዓመታት በኋላ ሳገኛት ደግሞ ለመሆኑ ያኔ ደብዳቤን አንብበሽ ምን አልሽ አልኳት። አሁን ሁሉ ነገር ካለፈ በኋላ እንዲህ ደፍሬ ልጠይቃት እንጂ ያኔማ ቤት በኩል ላፍታ በጸጥታ ውስጥ ሰጥማ ቀረች። ለምን ነበር ግን ቢያንስ እንኳን ደብዳቤ ላይ አድራሻን ያልጻፍከው አለችኝ። ደነገጥኩ። ደብዳቤው ላይ አድራሻዬን አልጻፍኩም እንዴ? አዎ በእርግጥም አልጻፍኩም። ግን ብጽፍስ መልሳ ልጽፍልኝ እና ደብዳቤው ላይ አድራሻዬን አለማስፈሬ ቢታወቀኝም ብጽፍስ ኖሮ ምን ለውጥ ሊያመጣ ብዬ አስቤ ቀና ስል እምባ ባቀረሩ አይኖቿ በአውቶቡሱ መስታወት አሻግራ እየተመለከተች እኔም አፈቅረ ነበር አለችኝ። መልሴን ግን እንዴት ብዬ ልንገርህ? አንተም ትምህርት ቤት ቀየርክ፣ እኔም ከአባቴ ጋር ወደ ሌላ አካባቢ ሄድኩኝ። ከጓደኞችህ አንዱን እንኳ ለማግኘት ብጥርም አልተሳካልኝም። እናም ሰሚ አልባውን ፍቅሬን ይዤ ሌላ ሕይወት ጀመርኩ። ፈጽሞ ያልጠበቅኩት ዜና መብረቅ የመታኝ ያክል ደንዝዤ ቀረው። ከገባንበት አዚም ስንወጣ ሁለታችንም ከፌርማታችን ብዙ ርቀን ሄደን ነበር።
ሰኔ 30ን ሳስብ እኔ ማስታውሰው elementary ስማር አብዛኛውን ጊዜ ሰኔ 30 የትምህርት መዝጊያ ነው እና ከሰኔ 30 በኋላ ያው ብዙ ጊዜ class አይኖርም እና ብዙ ጊዜ ደግሞ ሰኔ 30 የወላጆች በዓል የሚከበርበት ቀን ነው። ተማሪዎች የወላጆች በዓል ላይ ደግሞ ተማሪዎች ውጤታቸውን ያያሉ። ከአንደኛ እስከ ሶስተኛ የወጡ ተማሪዎች ሽልማት የሚሰጥበት ምናምን እና በጣም የተለያየ አይነት ስሜት በተማሪዎች ላይ የሚንጸባረቅበት፣ ግማሹ የሚያዝንበት፣ ግማሹ የሚደባደብበት ምናምን በቃ እንደዚህ አይነት ሲቹዌሽኖች የሚፈጠሩበት ጊዜ ነው እና የትምህርት መዝጊያ ስለሆነ ሰኔ 30 የተለየ ስሜት አለው። አንድ ጊዜ አንድ በጣም ከ all የምትወጣ ልጅ ነበረች እኔ የምማርበት ትምህርት ቤት እና አንድ ቀን የወላጆች በዓል ላይ እንደዚህ ሽልማት ይሰጣል እና በውጤት ተበለጠች እና ስትጠራ ስሟን እያለቀሰች ቀጥታ ተማሪ ምናምን እያያት ሁለተኛ ስትወጣ ጥላ ነው የሄደችው እና በጣም ማረሳው። አዎ ከዛ እንደዚህ ይዘዋት ምናምን ወላጆቿ በግድ መድረክ ላይ አስወጥተዋት ሽልማቱን ተቀብላ ወጥታ ልክ ከመድረክ ስትወርድ እንዲወረወረችው በቃ በጣም ማረሳው እንትን የእሷን ስሜት አረሳውም እና እያለቀሰች ግቢውን ጥላ ምናምን ወጣች እና በጣም ማረሳው ሁል ጊዜ ይሄንን ነው። በጣም በተማሪዎች ውስጥ ያለውን ስሜት ደረጃ ለመስማት ያለንን ጉጉት በቃ መጨረሻ ላይ ነው ደረጃ የሚነገረውና ሽልማት የሚሰጠው እና ያንን ነገር ለመስማት ማን አንደኛ ወጣ ማን ሁለተኛ ወጣ እያልን እሱን በጣም በጉጉት ነበር የምንጠብቀው እና ያን ሁኔታ አልረሳውም።
ከሰኔ 30 ጋር ተያይዞ ያለኝ ትውስታ በጣም ብዙ ነው። ልጅ እያለሁ ሰኔ 30ን በጣም እወድ ነበር። Like ስለምሸለምበት ምናምን፣ ስለምሰራበት ድራማዎች ምናምን በትምህርት ቤት እስከ ስድስተኛ ክፍል የነበረው የሰኔ 30 ትዝታዬ በጣም ምርጥ ነበረ፣ ይመቸኝ ነበረ። የተለያየ ቦታ ነው ያደግኩትና እስከ ስድስተኛ ክፍል ድረስ ያደግኩባቸው ሶስት ከተማዎችና ብዙ ትምህርት ቤቶች ብዙ ትውስታ ነው ያላቸው። ግን አብዛኛዎቹን እንዳልኩ ያው የምሸለምበትና perform የማደርግበት ጊዜ ስለነበር በጣም እወደው ነበረ። ከሰባተኛ ክፍል ጀምሮ እስካሁን እዚህ እስክደርስ ድረስ ያለው የሰኔ 30 ትውስታዬ ግን ብዙ ደባሪ ነው። Like ከሰባተኛ ክፍል በኋላ ወደ ሌላ ሀገር ነው move ያደረግነው ምናምን የቀየርነው። ከዛ በኋላ ያለው ነገር ያስጠላል። አዲስ society ነው፣ አዲስ ትምህርት ቤት ነው እና የለመድኩት አይነት ሰኔ 30 አይደለም ያለው። በጣም ያስፈራል እና አልወደውም። ከዛ በኋላ ያለውን ሰኔ 30ን ብዙም እንድጠላው ነው ያደረገኝ። ብዙ ጊዜ እንደውም አልገኝም። ካርድ የምወስደው ከቢሮ ነው ምናምን፣ ፕሮግራም ላይ አልገኝም። Just ተማሪዎቹ ምንድነው የሚባለው የሆነ ቂም ያላቸው ምናምን ስለሚጣሉበት፣ ዩኒፎርም ምናምን የሚቀደድበት ምናምን time አለና ያ ያ ነገር ስለማይመቸኝ ብዙ ከሰባተኛ ክፍል በኋላ ያለው ሰኔ 30 አስጠሊታ ነው። ከሰኔ 30 በኋላ ያለው የእረፍት ጊዜ ባይሆን እወደዋለሁ። እረፍት የማገኝበት ስለሆነ ማለት ነው።
በሳቅ ከሚያውካካ ተማሪ ፊት ቆመን በድንጋጤ ብዛት በላብ የተጠመቅንበትን ዕለት ሳስታውሳት ዛሬም ድረስ ያስገርመኛል። ነገሩ እንዲህ ነው። የዘጠነኛ ክፍል ተማሪ ሳለሁ ህዳር አጋማሽ ላይ ለእንግሊዝኛ የሙከራ ፈተና ቀረብኩ። በዛም ወቅት ሁለተኛ ደረጃ ትምህርት ቤት በመግባታችን ደስታችን ወሰን ስላልነበረው ትምህርት ቤት መጫወት ነበር ስራችን። በዚህ ሁኔታ ላይ ያለን ነበር ለፈተና የቀረብነው። ፈታኟ የእንግሊዝኛ መምህራችን ቀደም ባሉት ጊዜያት በሰጠችው ፈተና ተማሪው እየተኮራረጀ አስቸግሯት ስለነበር በዚህ ፈተና ላይ የተማሪውን ጥንካሬ ለመፈተን አንድ ያልተለመደ ጥያቄ አዘጋጅታ ነበር። ዘጠኙን ጥያቄ ምርጫ አድርጋ 10ኛው ላይ እያንዳንዱን ተማሪ የቤት ስምህን ጻፍ ስትል ነበር የጠየቀችው። እኔና አጠገቤ የተቀመጠው ጓደኛዬ እንደ ወትሮ አጠገባችን ከተቀመጠችው ጎበዝ ተማሪ ላይ 10ሩንም መልስ ገልብጠን ሰጥተን ነበር። ታዲያ ምን ያደርጋል፣ የመልሱ ወረቀት ሲመጣ የኛ የወንዶችም ስም በልጅቷ የቤት ስም ቤቲና ሆኖ በመገኘቱ ነበር። ተማሪው ፊት ቆመን ጉዳችንን ፀሐይ የሞቀው መሳቂያ ይሆን ነው። በዚህ ብቻ አላበቃም። ከህዳር እስከ ሰኔ አቅም ያላቸው በፊት ለፊት፣ ሌሎች በሹክሹክታ ቤቲና ቤቲና እያሉ ያበሽቁን ጀመር።
ጉዳዩ ከክፍል አልፎ በግቢው ተሰራጨ። ይህንን አደረጉ ካልናቸው ሁለት ልጆች ጋር ሰኔ 30 ልንፋለም ተቃጠርን። ሰኔ 30 ደረሰ። ሰርተፊኬታችንን ተቀብለን በእኔና በጓደኛዬ በኩል ጓደኛዬ ወደቀ። ቀጠሮ ከያዙት መካከል ሌላው ልጅ ወደቀ። ያልወደቅነው ሁለታችን በየፊናችን ጓደኞቻችንን ማጽናናት ጀመርን። መደባደቡ ተረሳ። ይህ ሁሌም በሕይወቴ ሰኔ 30ን ሳስብ የማልዘነጋው የሕይወት ክፍል ነው። ሲሳይ መኮንን፣ ሌተና ኮሎኔል።
ስሜ ያው አንዋር ያህያ ይባላል። ተወልጄ ያደግኩት አላማጣ ከተማ፣ ያው ወሎ በለው ትግራይ ክልል አካባቢ ማለት ነው። እና ስለ ሰኔ 30 ብዙ ትዝታዎች አሉ። ግን ከትዝታዎቹ ማረሳቸው ትዝታዎች ምንድን ናቸው? በትምህርት ገበታ ሰዓት ላይ ማለት ነው። ያው መጋጨት አለ፣ አንድ class ሆነ ምናምን ትጣላለህ ምናምን። በዛን ሰዓት አናዶ ምናምን መምታት ትችላለህ፣ or ደግሞ ምናምን መጣላት ትችላለህ። ግን መባረርን፣ ወላጅ አምጣ መባልን ምናምን ይሄ የዲስፕሊን ችግር አለ። ያንን በመፍራት ዝም ትልና ምንድን ነው የምትለው? ያኔ ሰኔ 30 እንገናኝ ነው የምትለው። ምንድን ነው ሰኔ 30 ላይ ያው final እንደመሆኑ መጠን በዛ ሰዓት ጸብ ይበዛል። Normally ጸብ ይበዛል እና ምክንያቱ ምንድን ነው ብትል ያው ከዛ የመጣ ይሄ ግጭቱ ምናምን ያኔ ሰኔ 30 ላይ ይወጣለታል። ምክንያቱ ከዛ በኋላ ትምህርት የለም፣ እረፍት ነው፣ summer ነው ምናምን፣ ወላጅ አምጣም የለም፣ መባረርም የለም ማለት ነው። እና ሰኔ 30 ትልቁ ትዝታ ይሄ ሲሆን፣ ሌላው ደግሞ በጣም suspense የሚያደርገው ነገር፣ በጣም በጉጉት የሚጠበቀው ይሄ የሽልማት አንደኛ፣ ሁለተኛ፣ ሶስተኛ የደረጃ ጉዳይ ማለት ነው። እና የደረጃ ጉዳይ እንዳለ ሆኖ ደግሞ በዛ በተለይ እነዚህ elementary ብለን የምንጠራቸው አንደኛ ደረጃ ትምህርት ቤቶች ላይ የሽልማቱ ጉጉት፣ ምን ይሆን ሽልማቱ የሚለው ነገር አለና ያንን እንትን ትላለህ። Even ሁሉ ሰኔ 30 somehow በዓል በለው እኮ፣ ልብስ ምናምን ይገዛል። ገና ማለት ለመሸለም ምናምን እኮ እርግጠኛ አላትሁን፣ somehow ግን probability ው አለ። የመጀመሪያ ሰሚስተር ላይ በሰራው ነገር በዛ probability ነው የሚኖር፣ final ላይ መሸለም እንትኑ የሆነ እርግጠኝነቱ ይኖርና አዲስ ልብስ ለብሰህ ምናምን አምሮብህ ትሄዳለህ ምናምን። ያው ያኔ ብርም ይሰጣል፣ by the way ቤተሰብ ለአንዳንድ ነገር ተብሎ 5 ብር ምናምን ትሰጣለህ እና ትሄዳለህ። ያው ያኔ እኮ 5 ብር ብዙ ነው በእርግጥ፣ እና በ5 ብር ድግስ ትደግሳለህ፣ ችግር የለውም። ያው ብዙ ጊዜ በረዶ ነው፣ በረዶ አለ፣ አሳምቡሳ አለ ምናምን ምናምን። እነዚህ ጓደኞችን እንትን ብለህ ነው ምንጣ እና ሽልማቱ ሲመጣ ከነ ሁሉ ቤትም ሊደገስ ይችላል። እንደየቤቱ ሁኔታ ሆኖ እንደየአቅሙ ይደገሳል። አንደኛ ለወጣ ምናምን እንደዚህ ተብሎ ግን ማበረታታቱም አለ። በሰኔ 30 ውስጥ ተማሪን ማበረታታት የምትለዋ ነገር አለች እና ሰኔ 30 እውነት በጣም ደስ የሚል ትዝታ አለው ምናምን። አብረ ፎቶ መነሳት አለ፣ ከ teacher ኦች ጋር ምናምን ትነሳለህ ከተማሪዎች ጋር። ብዙ ጊዜ ምንድን ነው summer ላይ በተለይ እንዳልኩ ይሄ ስሜቱ ብዙ የሚጎላው እንትን ይሄ አንደኛ ደረጃ ትምህርት ቤቱ ላይ ነው። እና summer ሲመጣ፣ ክረምት ሲመጣ ካለህበት area ከዛ area ወደ ሌላ ቤተሰብ ጥየቃ summer እዛ ነው የምታሳልፈው ምናምን እና ጓደኞችን አታገኛቸው ምናምን። አንዳንዴ መለቃቀስም ሁሉ ሊኖር ይችላል። ያው ታውቃለህ እኮ ከ2 ወር በኋላ እንደምትገናኝ ታውቃለህ። ግን በጣም long 2 ወር በጣም ረጅም ነው። ምክንያቱ ያው ቀን ሙሉ አብረህ ነው የምትውለው ምናምን፣ አብረህ ትጣላለህ፣ ትራገጣለህ ምናምን። ፍቅሩ በጣም የት የሌለ ነው እና ያኔ መለያየቱ ሲመጣ ምናምን ትላቀሳለህ። አንዳንዴ ፎቶ ተነስተህ ምናምን ትለዋወጣለህ፣ ማስታወሻ ምናምን ተባብለህ። እና በጣም የሚገርመው ነገር ያ ነገር 12 final ጨርሰህ ብዙ አይደለም ስሜቱ፣ መለያየቱ በጣም አሁን መለያየት ያለው እዛ ላይ ነው። 12 ላይ ስጨርስ ያው ዩኒቨርሲቲ በየቦታው ትበተናለህ ምናምን፣ መለያየት የሚኖረው ያኔ ነው። ግን ስሜቱ ግን እዛ እንደ አንደኛ ደረጃው እንደነበረው እንትን ስሜት አይደለም። ያው የልጅነት ንጹህ ልቦና ነው ምናምን እና ያው 8 ላይ ምናምን ዝም ብሎ የአይን ፍቅር ልበል፣ ዝም ብሎ የልጅነት ፍቅር ይኖራል ምናምን፣ ትንሽ የሚያስጨንቅ ስሜትም አለው። ደስ የሚል ስሜት እንዳለው ሁሉ የሚያስጨንቅ ስሜትም አለው ምናምን። ብቻ ሰኔ 30 ብቻ አሁን በጣም ደስ የሚል ጊዜ ነው። ደስ ይላል። አዎ በጣም።
የሰኔ 30 ትዝታዎች በአብዛኛው የሚያጠነጥኑት ከሰኔ 30 በፊት ተማሪዎች ሊያደርጉት ያሰቡትን ነገር ቀደም ብለው ለምን ለማድረግ አልደፈሩም የሚለውን ጥያቄ የሚመልስ መሆኑ ነው ይሉናል መምህር ተዋበ። ተማሪዎች ለትምህርት ቤቱ፣ ለመምህራኖቻቸው፣ ለትምህርት ቤቱ ማህበረሰብ ያላቸው አክብሮትና ፍራቻ ያመጣው ነው። እንደ ዛሬ ምን አገባህ ብደባደብ፣ ምን አገባህ ከትምህርት ውጭ ባለ ጉዳይ ባተኩር የሚል ትውልድ አልነበረም ይሉናል።
ስሜ መምህር እንዳለው ሀብታሙ ይባላል። እንግዲህ ሰኔ 30ን ስናስብ መጀመሪያ የተማርኩበት በሰሜን ሸዋ ደራ ልዩ ስሙ ሰለኩላ ትምህርት ቤት የምትባል ነበረች። በዛ ትምህርት ቤት ስንማር ሰኔ 30 ሲባል በጣም የሚያጓጓን ነገሮች አሉ። ለምሳሌ ከሚያጓጓን አንደኛው ተማሪዎች በውስጥ በመካከላችን ትልቅ ፉክክር አለ፣ የነጥብ ፉክክር። ያን ተፎካክረን በደንብ አጥንተን ነውና ተዘጋጅተን ከተፈተን በኋላ ውጤቱ ምንድን ነው የሚለው ነገር መጨረሻውን ለማወቅም እንጓጓለን። ሌላው ደግሞ የእረፍት ጊዜ ነው የሚመጣው ብለንም ደግሞ እናስባለን። ምክንያቱም 10 ወር ሙሉ በትምህርት አሳልፈን አእምሯችን ይደክማል፣ እናርፋለን ብለን ስለምናስብ እቺ ሰኔ 30 ደግሞ ከ final exam በኋላ ስለሆነች ከድካም በኋላ የምናገኛት እረፍት ነች። ሌላው ደግሞ አሁን በዛ እኔ በተማርኩበት ትምህርት ቤት ስናሳልፈው የነበር ነው ወላጆች ይመጣሉ፣ ሽማግሌ ለብቻ ይቀመጣል። እንዲሁም በተማሪዎች የተለያዩ ክህሎቶች ለምሳሌ የእጅ ስራ አለ፣ እንደ ከጥፍር የሚሰራ፣ ከጭቃ፣ ከተለያዩ ነገር የሚሰሩትን የዛለታ ትምህርት ቤቱ አቅርቦ አንደኛ በጨረታ ይሸጥ ነበረ። ወላጆች ተፎካክረው ይወስዱ ነበር ያን እቃ። እንዲሁም ለትምህርት ቤቱ ገቢ የሚሆን ነበር። እንዲሁም ተማሪዎቹ የተለያዩ ነገሮችን ያቀርባሉ። ለምሳሌ ግጥም ሊሆን ይችላል፣ መዝሙር፣ ዳንሶች አሉ። እነዚህን ያቀርቡ ነበር እና ሰኔ 30 ብዬ ሳስበው አላቅም በጣም በጣም ትዝ ነው የሚለኝ። እንዲሁም ትምህርት ቤቱ ደግሞ ሻይና ቆሎ በምናምን በማዘጋጀት ይህን ነገር ያደርጋል። እንዲሁም 8 ከትምህርት ቤቱ የሚሄዱ ወይም ደግሞ የማይቀጥሉ ተማሪዎች ደግሞ ለምሳሌ 10ኛ ክፍል ከሆነ ልዩ ዝግጅት አድርገው መምህራኖቻቸውን እና ሽማግሌዎችን ጠርተው በምርቃት ከዛ ትምህርት ቤት እንዲሄዱ ያደርጉና እነዚህ የመሳሰሉት በጣም ልቤን። አዎ፣ ወላጆች በጣም ነው ደስ የሚሉት እዛ በሚያዩት። ያው ብዙውን ጊዜ ክፍለ ሀገር ያን ያህል ወላጆች እንደ እየመጡ ተማሪዎችን አይከታተሉም። ነገር ግን የዘለታ ወላጆች እንዲመጡ ተማሪዎች ግዴታ ነው፣ አልበዛ ካርድ አይሰጥህም ምናምን በሚል መምህራኑ ተጽዕኖ ወይም ጫና ይፈጥራሉ። የዛ ጊዜ ሁሉም ወላጅ ይመጣል ትምህርት ቤት እና እዛ ተማሪዎች በሚያሳዩት የተለያዩ ነገሮች የእጅ ስራም ሆነ የተለያዩ ነገሮች በትምህርታቸው የላቀ ውጤት ያመጡ ሲሸለሙ እንደዚህ አይነት ነገሮች ሲያዩ ወላጆች በጣም ተደስተው ነው የሚሄዱት። የሚገርም ነገር ብር ምናምን የተለያዩ ነገር ሽልማቱ ላይ ይሸልማሉና እኔ እንጃ የማይማርም ካለ ለማስተማር ራሱ ውስጣቸው ወላጆች በጣም የሚነሳሳ ሞራል ይዘው ነው ወደ ቤታቸውና የሚሄዱት። ቤት ውስጥ እንግዲህ ያው ለምሳሌ እኔ ያው ከ1 እስከ 3 ደረጃ የምወጣ ተማሪ ነበርኩኝ። በዛ ሰዓት ምን ያህል ወጣ ብለው ቶሎ ብለው ካርዴን ተቀብለው ለማየት ይጓጉ ነበረ። አባቴ መጥቶ እዛ ይከታተለኛል፣ ያያል። አጎቶቼም ጓደኞችም ወንድሞቼ እነዛ ሁሉ ይመጣሉ። ነገር ግን እቤት እዛ ትምህርት ቤት ያልመጡት ወላጆች ደግሞ ካርዶቻችንን ተቀብለው ምን አይነት ለውጥ አለው ምናምን የሚለውን ያያሉ እና ማን ተሸለመ፣ ማን እንዲህ አለ ብሎ በቃ ያንን ነገር information ያው ለመሰብሰብ ይሞክራሉ። አዎ፣ እንግዲህ compare ለማድረግ ቢከብደኝም ነገር ግን ያው ሰኔ 30 ዝም ሲከበር ያው መምህርም እንደመሆን ተሳታፊም ነኝ። ሲከበር ያለው ለምሳሌ አንዳንድ የግል ትምህርት ቤቶች የተለያዩ አዳራሾችን ተከራይተው እንዲሁም ታዋቂ ሰዎችን፣ አርቲስቶች ሊሆኑ ይችላሉ፣ ወይም የሳይኮሎጂም ምሁሮች ሊሆኑ ይችላሉ። እነዚህን ሰዎች ሰብስበው ለወላጆች እውቅና፣ ወላጆች ትንሽ ግንዛቤ እንዲፈጠር ያንን እድል በመስጠት ብቻ በጣም ደስ የሚል ነው ያየሁት እዚህ። እንዲሁም ወላጆች ትምህርት አዘል የሆነ ድራማና የተለያየ ጭውውቶችም በተማሪዎችና በመምህራን ተዘጋጅቶ ተማሪዎች እንዲያቀርቡ ይደረጋል እና በጣም ደስ የሚል ነው።
አስተማሪ አባት፣ ትምህርት ቤት የእውቀት ቤተ መቅደስ፣ የትምህርት ቤት ጓደኛ ወንድም ማለት ነው። አባት ይከበራል፣ ይፈራል። ትምህርት ቤት ይፈቀራል። የትምህርት ቤት ጓደኛ ይታፈራል። ትምህርት ቤት መጣላት፣ በትምህርት ገበታ ላይ ከትምህርት ስርዓት ውጪ መሆን ሰኔ 30ን ፈጠረ። ያኔ ዛሬ ሰኔ 30ን ሳይጠብቁ መናረት ከሰኔ 30 በፊት ከትምህርት ስርዓት ውጪ መሆን በመቻሉ ሰኔ 30 በጥንት ስሟ ቀርታለች። ወድቆ ማዘን እወድቃለሁ ብሎ መስጋትም የለም። ነው ወይ ልንለያይ አይዜምም። ቴክኖሎጂ መለያየትን አስቀርቶታል። ሰኔ 30 የተማሪ አበሳ፣ ሰኔ 30 ጭንቅላትን ሳልበሳ፣ ሰኔ 30 የልጃገረዶች አበሳ ድሮ ነበር ቀረ። የዛሬው መሰናዶ ይኸው ነበር። በቴክኒኩ ወንጌላዊት ብርሃኑ፣ አዘጋጅቼ ያቀረብኩላችሁ መኮንን ወልዳረጋይ ነበርኩ። ኢትዮጵያ ለዘላለም ትኑር።
ሌቱን ሲያይ ቀኑን ሲያይ ከላይ እስኪያጉረመርም ሰማይ ከሰማይ ዓይን የማይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ። እንቅልፍ የለው ዓይኔ ሰኔ ላይ ሲያስገመግም ያገሬ ሰማይ። እንግዲህ ሞፈሬን ከበሮቼ ላጥመድ በማለዳው ተነስቼ። ሌቱን ሲያይ ቀኑን ሲያይ ከላይ እስኪያጉረመርም ሰማይ ከሰማይ ዓይን የማይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ። እንቅልፍ የለው ዓይኔ ሰኔ ላይ ሲያስገመግም ያገሬ ሰማይ። እንግዲህ ሞፈሬን ከበሮቼ ላጥመድ በማለዳው ተነስቼ። እንግዲህ ሰማዩ ካፊያ ቢጤ ጥሎን ሳይጨቀይ አፈሩ ላስግም ብዬ ቶሎ የማለዳው ጤዛ የጣናት ይመስል ጉድ አሳየኝ አይኔ መለክ የምትመስል አዋለችኝ ይቺ መለክ መሳዬ ቆሜ አይን አይኗን ሳይ። አገሩን ከተማውን ጉድ የምታሰኝ ቆንጆ ማን ደፍሮ ይጥራኝ ያስገባት ወደ ጎጆ አምሮልኝ ከሰመረ ውጥኔ ማታ ማታ ያኔ ነው ያኸው ማለት የኔ ያረኳት ለታ። አገሩን ከተማውን ጉድ የምታሰኝ ቆንጆ ማን ደፍሮ ይጥራኝ ያስገባት ወደ ጎጆ አምሮልኝ ከሰመረ ውጥኔ ማታ ማታ ያኔ ነው ያኸው ማለት የኔ ያረኳት ለታ። ሌቱን ሲያይ ቀኑን ሲያይ ከላይ እስኪያጉረመርም ሰማይ ከሰማይ ዓይን የማይዘጋ ከቶ መች እንቅልፍ አለ ሰኔ።
ሰኔ እንቅልፍ የለው አይኔ ሰኔ ላይ ሲያስገመግም ያገሬ ሰማይ። እንግዲህ ሞፈሬን ከበሮቼ ላጥመድ በማለዳው ተነስቼ። እንግዲህ ሰማዩ ካፊያ ቢጤ ጥሎን ሳይጨቀይ አፈሩ ላስግም ብዬ ቶሎ የማለዳው ጤዛ የጣናት ይመስል ጉድ አሳየኝ አይኔ መለክ የምትመስል። አዋለችኝ ይቺ መለክ መሳዬ ቆሜ አይን አይኗን ሳይ። አገሩን ከተማውን ጉድ የምታሰኝ ቆንጆ ማንደፍሮ ይጠይቃት ያስገባት ወደ ጎጆ። አምሮልኝ ከሰመረ ውጥኔ ማታ ማታ ያኔ ነው ያኸው የኔ ያረጓት ለታ። አገሩን ከተማውን ጉድ የምታሰኝ ቆንጆ ማንደፍሮ ይጠይቃት ያስገባት ወደ ጎጆ። አምሮልኝ ከሰመረ ውጥኔ ማታ ማታ ያኔ ነው ያኸው የኔ ያረጓት ለታ። አገሩን ከተማውን ጉድ የምታሰኝ ቆንጆ ማንደፍሮ ይጠይቃት ያስገባት ወደ ጎጆ። አምሮልኝ ከሰመረ ውጥኔ ማታ ማታ ያኔ ነው ያኸው የኔ ያረጓት ለታ። ያኔ ነው ያኸው።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።